ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት የአማርኛ ፊደላትን የመጨረሻውን ክፍል ይዤላችሁ መጥቻለሁ ማለት ነው። ወይም ክፍል አምስትን ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት የለቀኳችሁን አራት ቪዲዮዎች አሉ። ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 እየከፋፈልን የሰራናቸው አሉ ማለት ነው። እነሱን በቅደም ተከተል ካየን በኋላ ወደዚህ እንመጣለን ማለት ነው። Okay፣ አሁን የዛሬው ክላሳችን የሚሆነው ከጰ እና እስከ መጨረሻው እስከ ፐ ያሉትን በደንብ ቅርጻቸውንና ድምጻቸው ምን እንደሆነ አብረን የምናየው ይሆናል ማለት ነው። Okay፣ አብራችሁን ቆዩ። Okay፣ የመጀመሪያው ምንድን ነው? ጰ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እስኪ አንዴ እንድገመው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። Okay፣ እንደዚህ ካየን ቅርጻቸውን ደግሞ በዚህ መልኩ እናያለን ማለት ነው። Okay፣ ቅርጻቸው እንግዲህ የመጀመሪያ ፊደል ብቻ ከያዝን ቀጣይ ያለው ሁለተኛ፣ ሶስተኛ እያልን የምንሄደው አይከብደንም ማለት ነው። ስለዚህ የመጀመሪያዋን ፊደል ማነች? ጰን በደንብ እናያታለን። ምንም እንትን ቅጥል ምንም የለባትም። Normal የምትጻፈው። ከዛ ቀጣዩ እንዴት ነው? መሀል ላይ ሁለተኛ ፊደል መሀል ላይ በአብዛኛው በሚባል ደረጃ መሀል ላይ በቀኝ በኩል ቅጥል አለባቸው ማለት ነው፣ ወይም ቀስት ነገር። ይህን እንይዝና ወደ ሶስተኛ ስንሄድ ደግሞ ሁሌም እንደምላችሁ ሶስተኛ ፊደሎች ሁሉም በሚባል ደረጃ ምንድናቸው ማለት ነው? በቀኝ በኩል እግሮቻቸው ወደ ቀኝ የተንሻፈፈ ነው፣ ወይም እግራቸው ወደ ቀኝ የተጣመደ ነው ማለት ነው። Okay፣ ቀጣይ ምን አለ ማለት ነው? ጳ። አራተኛ ፊደል ደግሞ ምንድን ነው? ባለ ሁለት ወይም ባለ ሶስት እግር ካላቸው ምንድን ነው ብያችኋለሁ። በግራ በኩል እግሮቻቸው አጭር ይሆናል ብያለሁ። ስለዚህ እንደምታዩት ምንድን ነው ማለት ነው? በግራ በኩል ያለው እግሯ አጭር ነው ማለት ነው። Okay፣ ወደ ጴ፣ ወደ አምስተኛ፣ ይቅርታ፣ ወደ አምስተኛ ፊደል ስንሄድ ደግሞ ምንድን ነው? አምስተኛ ፊደል ሁሌም ምንድን ነው? ቀለበት አለባቸው። ሁሌም ሙሉውን አምስተኛ ፊደል ስታዩ ምን አለበት ማለት ነው? ቀለበት አለበት ማለት ነው። በዚህ በቀላሉ እንለያለን። ከዛ ወደ ስድስተኛ ስንሄድ ስድስተኛ ፊደል የተለያየ ቅርጽ ነው ያላቸው። እቺ ልክ እንደ ጵ ትጻፍና መሀል ላይ እንትኗ ላይ ቀለበቱ የምትመስለው ላይ ምን አላት ማለት ነው? ቀስት ነገር አለባት ማለት ነው። ከዛ ወደ ሰባተኛ ፊደል ስንሄድ ደግሞ ምንድን ነው? ሰባተኛ ፊደል ሁሌም እንደምላችሁ ባለ ሁለት ወይም ባለ ሶስት እግር ከሆኑ ምንድን ነው ብያቸዋለሁ? በቀኝ በኩል ያለው እግሮቻቸው ምንድን ነው? አጭር ይሆናል ማለት ነው። አጭር ይሆናል። Okay፣ እንደዚህ በዚህ መልኩ ቅርጻቸውንም ድምጻቸውንም በደንብ ማወቅና መለየት እንችላለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ ማን ነው? ማንን እናገኛለን? ጸ። Okay፣ ድምጻቸውን አንድ ላይ እንበል። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንድገመው አንዴ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ድምጻቸውን በዚህ መልኩ ካየን ወደ ቅርጻቸው ስንሄድ የመጀመሪያውን ብቻ በደንብ ማወቅ አለብን። የመጀመሪያ ፊደል ካወቅን ቀጥሎ ወይም ሁለተኛ ሶስተኛ የምናየው ምንድን አይከብድም ማለት ነው። ስለዚህ የመጀመሪያውን በደንብ እንለያለን። የመጀመሪያ ፊደል ሁሌም እንደምላችሁ ቀለበት ወይም ቀስት ነገር ምንም የለበትም። Normal እንደዛው ነው የሚጻፈው ማለት ነው። እንደዚህ ካየን በኋላ ከዛ ወደ ሁለተኛ ስንሄድ ምን አለባት ማለት ነው? ጹን ስናይ ምን አለባት? በቀኝ በኩል መሀል ላይ ቀስት ነገር አለባት። ሶስተኛ እግሯ የተንሻፈፈ ነው ማለት ነው። ጺ እግሯ እንደምታዩት ሶስተኛ ፊደል ሙሉ በሚባል ደረጃ እንደነገርኳችሁ ምንድን ነው ማለት ነው? እግራቸው ወደ ቀኝ የተንሻፈፈ ነው ማለት ነው። ከዛ አራተኛ ፊደሎች በግራ በኩል ያሉ እግሮቻቸው ምንድን ነው? አጭር ነው። አምስተኛ ቀለበት አለባት፣ ጼ ማለት ቀለበት አለባት። ከዛ ስድስተኛ ከላይ ከአናቷ ላይ ምን አለባት? ቅጥል ነገር አለባት ማለት ነው። ከዛ ወደ ሰባተኛ ስንሄድ እግሯ በቀኝ በኩል ያለው እግሯ አጭር ነው ማለት ነው። Okay፣ እንደዚህ በዚህ መልኩ ማየት እንችላለን። ከዛ ወደ ቀጣይ ስንሄድ ማንን እናገኛለን? ፈ። Okay፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እስኪ እንድገመው አንዴ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። Okay፣ ድምጻቸው ይህን ይመስላል። አሁን ወደ ቅርጻቸው ስንሄድ አሁንም የመጀመሪያን በደንብ እናያለን። የመጀመሪያን ካየን ቀላል ነው ማለት ነው። ስለዚህ የመጀመሪያን ፈን አየን። ከዛ ሁለተኛ ፉ ልክ እንደ ፈ ነው የሚጻፈው፣ ግን ምንድነው ማለት ነው? እንትን አላት፣ ከታች በኩል ቀስት አላት ማለት ነው። ረዘም ያለ ቀስት አላት ማለት ነው። ከዛ ፊ ስንሄድ ደግሞ ልክ እንደ ፈ ትጻፍና ግን እግሯ ጠበብ ያለ ነው ማለት ነው። ጠበብ ያለ ነው ማለት ነው። ስፋት የላትም። Okay፣ ወደ ፋ ስንሄድ ደግሞ ምንድነው? ፋ ልክ እንደ ፈ ይጻፍና እግሩ ቀጥ ብሎ ይወርዳል ማለት ነው። እግሩ ቀጥ ያለ ነው ማለት ነው። ከፉና ፉና ፋውን ትንሽ ይመሳሰላሉ፣ ግን የፉ እግሩ ወደ ግራ ጠመም ያለ ነው ማለት ነው። ወደ አራተኛ እንዳልኳችሁ ደግሞ ምንድነው? እግሩ ምንድነው? ቀጥ ያለ ነው ማለት ነው። በዚህ እንለያለን። አምስተኛ ቀለበት አለባቸው ማለት ነው። ከዛ ወደ ስድስተኛ ስንሄድ ስድስተኛ ልክ እንደ ፋ ሆኖ ግን ምንድነው ማለት ነው? እንትኑ ሰፊ ነው። ይሄ እንደምታዩት ሰፋ ያለ ነው ማለት ነው። በዚህ እንለያለን። ከዛ የመጨረሻው ፎ ምንድነው? ከላይ በኩል ምን አለበት? ቀለበት አለበት ማለት ነው። እና ልክ እንደ ፈ ጽፎ ማለት ነው። እንደ ፈ ይጻፍና ግን ከላይ በኩል በአንዱ በኩል ምን አለበት? ቀለበት ነገር አለበት። በዚህ መለየት እንችላለን። ከዛ ወደ ቀጣዩ ስንሄድ ማን እናገኛለን? ጸ። ጸ። Okay፣ ሁለተኛ ጸ ማለት ነው። እዚህ ጋርም ጸ አይተናል። ይህም ሁለተኛ ጸ የሚባል ነው ማለት ነው። ያው ድምጻቸው አንድ ነው፣ ቅርጻቸው ብቻ ነው የሚለያየው ማለት ነው። Okay፣ አሁን ድምጻቸውን እንበል። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንድገመው እስኪ አንዴ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ድምጻቸውን በዚህ መልኩ ካየን ወደ ቅርጻቸው ስንሄድ በጣም ቀላል ነው። የመጀመሪያውን ብቻ እናያለን። የመጀመሪያው ምንድን ነች? ምንም ቅጥል የለባትም፣ normal ራሷ ነች ማለት ነው። Okay፣ ወደ ሁለተኛ ስንሄድ ደግሞ እንደምታዩት ምንድን ነው ማለት ነው? ከጹ ላይ ቅጥል ስናደርግባት ጹ፣ ከጸ ላይ ቅጥል ስናደርግም ትሆናለች ማለት ነው። ጹ መሀል ላይ ስናደርግባት ጹ ትሆናለች። ከዛ ሶስተኛ ምንድን ነች? እግሯ እንደምታዩት የተንሻፈፈ ነው። አራተኛ ቀጥ ያለ ነው እግሯ፣ ምንም እንትን የለም፣ እግሯ ረዘም ያለ ነው። ከዛ አምስተኛ ቅጥል አለባት። ወደ ስድስተኛ ስንሄድ ደግሞ ምንድን ነው? ልክ እንደ ጸ ትጻፍና ከላይ በኩል ምን አለባት? ቀስት ነገር ቀጥ ያለ ወደ ላይ ቀስት አለባት ማለት ነው። ከዛ ጾ። ጾ ምንድን ነች? ከላይ በኩል ምን አለባት? ልክ እንደ ቀስት፣ ይቅርታ፣ እንደ ቀለበት ሆኖ እግሯ የተጣመመ ነው ማለት ነው። ወደ ግራ ትንሽ ጠመም ያለ ነው ወይም የተንሻፈፈ ነው ማለት ነው እግሯ ወደ ግራ። በዚህ እንለያለን። ከዛ ወደዚህኛው ስንሄድ ምን ይላል? ማን ነው ይሄ ማለት ነው? አ። Okay፣ እቺ አ ናች። ሁለተኛ አ ማለት ነው። ስለዚህ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንደግመዋለን። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ በዚህ መልኩ አየን። አሁን ቅርጻቸውን ምንድን ነው ማለት ነው? የመጀመሪያው ጸን ካየን ጸ ምን የለ አ ምን የለባትም ማለት ነው። አና ጸ ልዩነታቸው የጸን ከለያችሁ ወይም ካወቃችሁ አ ለመጻፍም ቀላል ነው ማለት ነው። ስለዚህ የመጀመሪያውን ጸን ካያችሁ ምንድን ነው ማለት ነው? መሀል ላይ የተጋደመ ነገር አለባት ወይም መሀል ላይ ከፍሏቸዋል ማለት ነው የተጋደመ ነገር። እዚህ ጋር ግን ምን የለበትም ማለት ነው። Normally በመሀል ምንም ነገር የገባበት የለም። ልዩነታቸው ይሄ ነው። ስለዚህ ጸን ካያችሁ ጸ ምን አለበት? በመሀል የተጋደመ ነገር አለበት። ይሄ ግን የለበትም። ስለዚህ ቅርጻቸው ሁሉ አንድ ናቸው ማለት ነው። ስለዚህ አን የመጀመሪያው ምንም ቅጥል የለባትም። ሁለተኛ እንደ ጹ ማለት ነው መሀል ላይ ምን አለባት? ቅጥል። ሶስተኛም እግሩ የተንሻፈፈ ነው ብያቸዋለሁ ወደ ቀኝ በኩል።
አራተኛ እንደዚህ በዚህ መልኩ ትጻፋለች። ወደ አምስተኛ ስንሄድ ደግሞ ምንድን ነው? ቀለበት አለባት። እ ደግሞ ልክ እንደ ጽ ሁና ግን ምን የለባትም መሀል ላይ የተጋደመ ሰረዝ ነገር የለባትም። ኦ ልክ እንደ ጸ ነች፣ ግን መሀል ላይ የተጋደመ ነገር የለባትም። በዚህ እንለያለን። ከዛ ወደዚህኛው ስንሄድ ማንናት ማለት ነው? ሶስተኛ ሀ፣ እቺ ብዙሃን ሀ የምትባለው ማለት ናት። ሀ ማለት ነች እቺ። Okay፣ ድምጿ ተመሳሳይ ነው፣ ቅርጻቸው ነው የሚለያየው ማለት ነው። ስለዚህ በአንድ ላይ እንበል እስኪ ድምጻቸውን፦ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንድገመው እስኪ፦ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ ድምጻቸውን አየን። አሁን እንደዚህ በዚህ መልኩ አሁን ቅርጻቸውን የመጀመሪያ እንደነገርኳችሁ የመጀመሪያዎቹን ፊደል ካወቃችሁ ቀጥሎ ያለው አይከብዳችሁም ማለት ነው። ስለዚህ የመጀመሪያዋን በደንብ እናያለን። ይኸው እንደምታዩት እንደዚህ ትጻፋለች ማለት ነው። ምንም ቅጥል የለባትም። ከዛ ወደ ሁለተኛ ስንሄድ እንደነገርኳችሁ ቅጥል አለባት መሀል ላይ። ሶስተኛም እንደነገርኳችሁ ምንድን ነው? እግሯ እየተንሻፈፈን ማለት ነው ወደ ቀኝ። አራተኛ ሀ ልክ በዚህ መልኩ ትጻፋለች። ምንድነች ልዩነቷ? እንትን ነች፣ እግሯ ሁሉም እግሮቻቸው ወደ ግራ የታጠፈ ነው ማለት ነው። በዚህ እንለያለን። አምስተኛ ቀለበት፣ ስድስተኛ የተለያየ ቅርጽ ነው ያላቸው። ልክ እንደ የመጀመሪያዋ ሀን ትመስላለች፣ ግን እቺ እዚህ ጋር ጫፏ ረዘም ያለች ናት ማለት ነው። ጫፏ ረዘም ያለች ናት። በዚህ ነው ልዩነታቸው። ይሄኛው ልክ ምንድን ነው ማለት ነው? አናቱ ላይ ምን አለበት? ቀለበት አለበት ማለት ነው። በዚህ እንለያለን። ከዛ ወደ መጨረሻው ፐ ስንሄድ ደግሞ እንዴት ነው አሁን ቅርጻቸውንና ድምጻቸው የምናያቸው? ወይ መጀመሪያም ድምጻቸውን እንበል። Okay፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እንደግመዋለን። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ እንደዚህ ካየን አሁን ቅርጻቸውን አሁንም የመጀመሪያን ብቻ በደንብ እናያለን። የመጀመሪያዋ ፐ ነች። ምንድነች? ምንም ቅጥል የለባትም። Normally ነው የሚጻፈው ማለት ነው። ከዛ ወደ ሁለተኛ ስንሄድ ምንድን ቅጥል ማድረግ ነው። መሀሉ ላይ ቅጥል እናደርጋለን። ሶስተኛም እንዳያችሁት እግሯ ተንሻፏል። አራተኛ እግሯ ወደ ቀኝ የፒ ተቃራኒ ማለት ነው። እግሯ ወደ ግራ የታጠፈ ነው ወይም የተጣመመ ነው ማለት ነው። አምስተኛ ቀለበት አለባት። ወደ ስድስተኛ ስንሄድ ምንድን ነው? ልክ እንደ ፐ ትጻፍና መሀል ላይ የተጣመመ ነው ማለት ነው። ከዛ ወደ መጨረሻው ፖ ስንሄድ ደግሞ ምንድን ነው? እግሯ ረዘም ብሎ ግን ጠማማ ነው ማለት ነው። ከፓ ጋር ይለያያሉ። ፓ እግሯ አጠር ብሎ ትንሽ ነው ጠመም ያለው፣ ይሄኛው እግሯ ረዘም ብሎ ነው የተጣመመው ማለት ነው። Okay፣ በዚህ መልኩ የአማርኛ ፊደላትን በቀላሉ ድምጻቸውንና ቅርጻቸውን በቀላል መንገድ ማወቅና መለየት እንችላለን ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ።